ብሩኬ እንግዲህ 2017 ለሱ አዲስ ህይወት ቀለበት ተደርጎለታል። እንግዲህ የህዝቡም ጥያቄ ነበረ፣ እንዲሁም የሀይሚ ጥያቄ ነበረ። የብሩኬ ቀለበት ዛሬ ተመልሷል ጥያቄው። እንዲሁም ሩታዬና አብርሽ ፈረንጁን ሲሸኙት ሩታዬ እያለቀሰች ነበረ። መለየት በቃ አልፈለገችም። ልጁ እንግዲህ የቡታጅራ ይሁን የት ይሁን የእውነትን ያላቅም የሊሄድ እንዲሆን አላቅም። እና እንግዲህ እግዚአብሔር አምላክ ይከተለ ፈረንጁ ማለት ነው። ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? ያለው በእውነት እግዚአብሔር ይመስገን በጣም ደህና ነኝ። ሁላችሁም ተጎን የሆናችሁ ለምታበረታቱኝ በጣም ነው የማመሰግነው። በጣም ነው የምወዳችሁ። ከኔ በላይ እግዚአብሔር አምላክ ይውደዳችሁ። እና ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ። ቪዲዮ ዛሬ ምንድን ነው ብትሉኝ አብር እንትና ብሩኬና ሀይሚዬ ማለት ነው ስንጠብቃቸው በጉጉት በጉጉት ስንጠብቃቸው የዋሉት አሁን ቪዲዮ ተለቆልናል። እንግዲህ አዲሱ ነገር ምንድን ነው? ብሩኬ በቀደም ለታ የሀይሚን ጸጉር ሲሰራ ቀለበቱ ታይቶ ነበረ። ብዙ ሰው ቀለበት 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 እየተባለ ነበረ። በቱክቱክም ቀለበት ቀለበቱ በቃ እየተባለ ሀይሚዬ ጠይቂ ተብላ ብሩኬን እንግዲህ ሀይሚ ለነገሩ ያህል እኔ አያገባኝም፣ ነገር ግን ልጠይቀው ለምን ደበቀኝ ብላ ነው። አይ ምንም ቢሆን እኮ ፍቅረኛሽ አንድ ቀን ወይ ፍቅረኛሽ ሊሆን ይችላል ሀይሚዬ፣ የኔ ቆንጆ ማለት ነው፣ የኔ ፍልቅልቅ። ስለዚህ ሀይሚዬንም አብዛኛው ሰው ጠይቂው ተብላ እንግዲህ ለማንኛውም ተጠይቋል። ብሩኬ ቀለበቱ የማን ነው? መጀመሪያ ግን እሷ እንደሱ ታይሆን የጠየቀችው መጀመሪያ ልጅ አለህ ብላ ነው የጠየቀችው። ከዛ ልጅ አለህ ስትለው እሱ እየቀለደ አዎ እያላት እየተጫወተባት ነበረ ማለት ነው። እሱም ቀልዱን እሷም የቀልዱን መስላው ያኔ ማለቴ ልጅ እንደሌለ ያው ጠንቅቃ ስለምታቅ ሀይሚዬ አዎ አለኝ እያለ እየቀለደባት ነበረ። ነገር ግን ብሩኬ የቀለበቱን ነገር አብራራይ። መጀመሪያ አንቺ ልጅ አለህ ምናምን ከማለት በፊት ብሩኬ ቤተሰቦችህ፣ ጓደኞችህ ሁሉ family በሞላ ብሩኬ ቀለበት አድርጓል። ስለዚህ ይሄ ነገር እጅ ላይ ያደረግከው ምንድን ነው? ለእኔም ጥያቄ ሆኖብኛል እና የዚህን ነገር አብራራልኝ ብትይው በመጀመሪያው ጀምረሽ በስነ ስርዓት ያብራራው ነበረ ማለት ነው። ነገር ግን መጀመሪያ ልጅ ያለህ ምናምን ስትይው አዎ አለኝ እያለ ግራ አጋባሽ። በመጨረሻም ያው ለማንኛውም ብሩኬ ይሄንን እኔ ራሴ አምሮኝ ነው ራሴ ገዝቼ ነው ያደረኩት አለ እና እዚህ ጋር የሚደረገው ያው የጮኛ ቀለበት ይመስለኛል። ለማንኛውም ያው ቀረብ አድርጎ አሳይቶናል። ይሄ እኔ ራሴ ገዝቼ ነው ከፈለገሽ ውሰጂው አለና እንደገና ከሰጣት ወዲያ እንዳ ደግሞ መልሶ ወሰደው ማለት ነው። አይ አይሆንም አለ እንግዲህ 2017 ሀይሚዬ የምትለው የባለፈዋ ልጅ ነች ቀለበት ያደረገችልህ ብላለች። ለማንኛውም እንግዲህ አይታወቅም፣ እንግዲህ እናያለን ወደፊት እና ሀይሚዬ እሺ በቃ አድርግ። ነገር ግን ያው እንጀራህን እየዘጋህ ነው ብለዋለ። ያው ማለት ብሩኬ አሁን ቀለበት አድርገህ ሲያዩት ጮኛ እንዳለ ሰው ነው አብዛኛው ሰው የሚያውቀው። ለነገሩ ያህል ቢኖርህም ባይኖርህም ወንድ ልጅ ነህ አንተ ነህ እንጂ ጠይቀህ የምታገባው ሴት ልጅ አይደለችም ጠይቀህ የምታገባው። ነገር ግን ያው አብዛኛው ሰው እዚህ ጋር ሲያደርግ እንዲህ ይሄ ባለ ጮኛ ነው ባለ ቀለበት ነው ምናምን እንደዛ ይባላል እንጂ ያው ምንም ችግር የለውም። ስለዚህ ብሩኬ 2017 እንግዲህ ወይ ካልሆነ አንዷን ቀለበት አድርጋትና ያበጠው ይፈንዳ፣ ሀይሚዬ ልጅ እኔ ላሳድግልህም እያለችው ነበረ። ሲቀደም ብሩኬ ልጅ ቢወልድ በስነ ስርዓት አድርጎ ልጁን ራሱ ያሳድጋል፣ ሰው መስጠትም አይፈልግም እላችኋለሁ። እና ለማንኛውም አሪፍ ቆይታ ነበራቸው። እንዲሁም ሸኮላታ ገዝቶላት እንዴ ሸኮላታ ነው ሾኮሌት ነው ሸኮላታ በጣም ተወዳለች ሀይሚዬ ማለት ነው። እኔ አልወድም የእውነት የኢትዮጵያን ቀምሼው አላውቅም፣ ግን የሳኡዲን ቀምሼው ብዙም አይጣፍጠኝም እኔ አልበላም ማለት ነው። እና ሀይሚዬ በጣም ነው የምወደው። እኔ ገዝቼልሽ እመጣለሁ ከሳኡዲ ስመጣ። አዲስ አበባ ትሆንሽማ በአዲስ አበባ ስለሆነ የምሄደው አዲስ አበባ ይቼሽ ከአንቺ ጋር ቪዲዮ ሰርቼ ነው የምሄደው ሀይሚ ጋር። እና ለማንኛውም ብሩኬ ራሱ ገዝቶ ነው ቀለበት ያደረገው እላችኋለሁኝ። ሁላችንም ቪዲዮውን አይተንላችኋል። ብሩኬዬና ሀይሚዬ ይመቻችሁ። እኛ ደግሞ 100,000ን ያከብራሉ ወዲያ ወዲህ ዛሬ አዋሳ ላይ ናቸው እያልኩኝ እኔ ስጠብቅ እነሱ ሌላ ነገር እንትን ስለ ቀለበት ፕሮግራም ይዘው አልመጡላችሁም። ጉድ እኮ ነው። አይ ሀይሚዬ፣ ነገሩ የሀይሚ ጥያቄ ብቻ አይደለም፣ ይሄ የህዝቡ ጥያቄ ነው። ሁሉም ህዝቡ በቃ ብሩክ ቀለበት ለምን አደረክ እያለ ስለጠየቀ የዛ ጥያቄ ነው የተመለሰው ዛሬ። በጣም አሪፍ ነው። እሱም comment አይቻለሁ እያለ ነበረ እና ይመቻችሁ እላችኋለሁ። ብሩኬ ለማንኛውም መልሱን መልሶታል። ቀለበቱ ይሄ እኔ የራሴ ነው ብሏል። ብሩኬ እኛ ታለችውም እኛ አስተዋውቀን ነው፣ ሀይሚዬ አስተዋውቀን ነው፣ ሌላ ነገር የለም። ምንም አላለችም። ሀይሚዬ ትክክል ነች። እና ያንን ይመስላል ውዶቼ። ወደ ሁለተኛው ርዕስ ስሄድ ወደ አብርሽና እንዲሁም ሩታዬ ፈረንጁ እንግዲህ እንዳያችሁ ተነሩታዬ ጋር ተና አብርሽ ጋር ብዙ ጊዜ ሰርቷል፣ አሳልፏል። የሆነ በጣም ደስ የሚል ግን የቡታጅራ ልጅ መስሎኛል። ኤፍሬም ጓደኛዬ ምናምን ሲል ነበረ። ቡታጀር ከሆነ ችግር የለውም። አሁን ትምህርት ሊከፈት ስለሆነው መሰለኝ እየሄደ ያለው። ቡታጀር ተሆነ ትምህርት የምትማረው ጠንክረህ እንድትሰራ ነው ዩቱቢውን። ይሄን ሩታዬ መለየት አልፈለገችም ነበረ። የእውነት እርግጥ የተላመዱት ሰው መለየት በጣም ይከብዳል። አይዟችሁ፣ እየመጣችሁ እናንተም እየሄዳችሁ እነሱም እየሄዳችሁ መተያየት ትችላላችሁ፣ መገናኘትም ትችላላችሁ። አብርሽ ራሱ ባለፈ ስልክ ሰጥቶ ገዝቶት የእውነት በጣም ነው እኔ ደስ ያለኝ። እና አብርሽዬ ወንድማችን እንኳን ስልክም ባለፈ እየሰጠኸው በጣም ነው ደስ የምትሉት። በጣም ነው የእውነት እኔ ራሱ አኩርታችሁኛል። እና ዛሬ እንግዲህ ያው ሸኝተውታል። በሰላም ግባ አብርሽ እንደሚለው ሰርተህ ተለውጠህ ትልቅ ደረጃ ደርሰህ ማየት እፈልጋለሁ ብሏል። አዎ የእውነት እናበረታታው። ተማሪ ከሆነ ዩቱብ እንዲከፍለው ለእስክሪብቶ፣ ለደብተር፣ ለጫማ ብዙ ነገሮች process ኦች ያስፈልጉታል። ስለዚህ ሁላችንም ተጎኑ እናግዘው፣ ቪዲዮ እንይለት፣ like እናደርግለት። በተቻለን አቅም ሁላችንም ብንሆን እናግዘው። የሆነ በጣም ምስኪን ልጅ ነው። ስለዚህ ተማሪ ነው። ኢትዮጵያ ላይ አሁን ሁሉ ነገር ኑሮ ተወዷል። ስለዚህ ሁላችንም እናግዘው፣ ፈረንጁንም ሁሉንም ተጎናቸው እንቁምላችኋለሁኝ። እና እንግዲህ ፈረንጁ ሰርተህ ለመለወጥ ሞክር፣ እንደምንም እያልክ ቪዲዮ እየቀረጸ ለመልቀቅ ሞክር እልሃለሁኝ። እና ይህንን የመሰለ ነው የዛሬው ቪዲዮ። እንግዲህ በሌላ ቪዲዮ ደግሞ እስከሚመጡ እንጠብቃለን። አብርሽና ሩታዬ ይህንን አይዟችሁ። ትናንትና ያበደ ቪዲዮ ሰርተው ዘና አድርገውን ነበር እና አብርሽና ሩታዬ ዛሬ ደግሞ ተፈረንጁ ጋር እንዳያችኋቸው ትንሽ ያው ከፋም ቢላቸው ምንም ማድረግ አይቻልም። አይዟችሁ ሩታና አብርሽ እየትገናኛላችሁ አንድ ቀን። እና ደስ የሚል ቆይታም ነበራቸው። እነሱ ምሳ ምናምን በልተው በቃ ሸኝተውታል ፈረንጁ። እንግዲህ ፈረንጁ በሰላም ግባ፣ ቪዲዮ ቶሎ ቶሎ እንደምትለቅም ተስፋ አለን። እናበረታታሃለን። አብሽራ ይዞ እና ይህንን ይመስላል የዛሬው ቪዲዮ። የተፈለጋችሁ በሮታ ላይ ተለቆላችኋል የፈረንጁ ቪዲዮ፣ እዛ ሄዳችሁ ማየት ትችላላችሁ። እንዲሁም የሀይሚና የብሩኬ ቪዲዮ ደግሞ በሀይሚ ላይ ነው የተለቀቀው ዛሬ። ብሩኬም ሸርቶታል። ገብታችሁ ሁላችሁም ሄዳችሁ እውላት እና ይህንን የመሰለ ቪዲዮ ነው። ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። እግዚአብሔር አምላክ ሀገራችንን ሰላም፣ ፍቅር፣ አንድነትን ያምጣልን፣ መተሳሰብን ያምጣልን። ሁላችሁም ብትሆኑ በየሃይማኖታችሁ ለኢትዮጵያ ሀገራችን ጸልሉ። ኢትዮጵያ ሀገራችን ሰላም ስትሆን ነው እኛም ሰላም የምንሆነው። ውዶቼ ሁላችሁንም አመሰግናለሁ። ተጎን ሆናችሁ እያበረታታችሁኝ ያላችሁ።